بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ባለፈው ክፍላችን ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን የለውጥ ጉዞ እንዴት እንደነበር የተወሰኑ ነገሮችን ቃኝተናል። ቁረይሾች ያደረጉባቸውን ሴራ፣ እሳቸው የተጠቀሙባቸውን ዘዴዎች፣ ከዛ በኋላ የት ሄደው እንደተጠለሉ፣ ተውር ዋሻ ውስጥ እንደገቡ አይተናል። ከዚህ ክስተት በኋላ ያለውን ነገሮች አብረን የምንመለከት ይሆናል። የአቡበክር ረዲየላሁ አንሁ ልጆች አጠቃላይ ቤተሰባቸው በዚህ ጉዞ በዚህ ስደት ላይ ትልቅ ድርሻ ነበራቸው። አስማ ስንቃቸውን ሰንቃ ከዓይሻ ረዲየላሁ አንሃ ጋር ስንቃቸውን ሰንቃ ስትሰጣቸው ማሰሪያ አጣች። ይህኔ ምን አረገች? መቀነቷን አንስታ ሁለት ቦታ በመቁረጥ ምግቡን የሚታሰርበት ገመድ ሆኖ እንዲያገለግል አረገች ረዲየላሁ ዐንሃ። በዚህም የተነሳ ዛቱ ኒጣቀይን የሁለት መቀነቶች ባለቤት ተብላ ትጠራለች። መቀነቷን ሁለት ቦታ አካፍላ አንድ ለሁለት ምግቦች ሸክፎች ምን ያረገች በመሆኑ፣ ያሰረች በመሆኑ፣ ሌላኛው ደግሞ ምን ይላሉ? ለሉጋም እንዲሆን ሰጥታለች ይላሉ። በሁለቱም ዘገባ ብቻ ዛቱ ኒጣቀይን ብላ የተሰየመችው በዛ ወቅት ነበር። ይህቺ የአቡበክር ረዲየላሁ ዐንሃ ልጅ የዙበይር ብኑ ልአዋም ባለቤት ዓብደላህ ብኑ ዙበይርን ረዲየላሁ ዐንሃ ጽንስ ላይ ሳለች ወደ አላህ መልእክተኛና ሰለላሁ ዐለይሂ ወሰለም ወደ ስዲቅ ባልደረባቸው ዘንድ ምግብን ታመላልስላቸው ነበር። ምግብን ወስዳ ትሰጣቸው ነበር ረዲየላሁ ዐንሃ። ዓሚር ዓብደላህ ብን አቡበክር ደግሞ የእሷ ታላቅ ወንድም ረዲየላሁ ዐንሁ ምን ያረግ ነበር? ወሬዎችን ይሰበስባል። ወዴት አቅጣጫ እንደሚፈልጓቸው፣ መካ ላይ ምን እየተደረገ እንዳለ፣ ምን አይነት ዘዴ እየፈለጉ እንዳለ እያመጣ ወሬን ይነግራቸዋል። ይህ የሚሆነው በምሽቱ ወቅት ነው። እነርሱ ጋም ገብቶ አብሯቸው አድሮ ከመንጋቱ በፊት ይመለሳል። ዓሚር ብን ፉሃይራ የተባለ አገልጋያቸው ደግሞ ከብቶችን አግዶ ሲመለስ ከመምጣቱ ወደ ቤት ከመመለሱ በፊት እነርሱ ዘንድ ይመጣና ወተት አልቦ ሰጥቷቸው ያልፋል። በዛውም ዓብደላህ ብን ዙበይር ዓብደላህ ብን አቡበክር ረዲየላሁ ዐንሁ የአቡበክር ልጅ ወሬ ይዞ ሲመጣ የመጣበትን ኮቴ በከብቶች ኮቴ የማጥፋት ስራ ይሰራል። አተር እንዳይኖር ምልክት እንዳይኖር ያረግ ነበር ረዲየላሁ ዐንሁ። ጠዋት ላይም ከብቶቹን ይዞ ሲወጣ አብደላህ አድሮ ሲመለስ ወደ መካ ኮቴው እንዳይታይ እሱ በመጣበት አቅጣጫ ተንተርሶ ኮቴ የማጥፋት ስራ ይሰራ ነበር ረዲየላሁ ዐንሁ። አስማ ምግብ ታመላልሳለች። አብደላህ ወሬዎችን፣ ዜናዎችን፣ የሚያስፈልጉ መረጃዎችን እያመጣ ይነግራቸው ነበር። ከጥንቃቄ አንጻር ያቀዱትን እቅድ እያመጣ ያሳውቃቸው ነበር። ዓሚር ብን ፉሃይራ የአቡበክር አገልጋይ ደግሞ ኮቴዎችን የአስማንም የዓብደላህንም ኮቴ ከማጥፋት አንስቶ የአላህን መልእክተኛና ሰለላሁ ዐለይሂ ወሰለም አስዲቅን ወተት አልቦ የማጠጣት ስራ ነበረው። ከ3 ቀን በኋላ አቡበክር አስዲቅ አንድን ሰው ቀጥረው ነበር። አብደላህ ብን ኡረይቂጥ ይባላል። ይህ ሰው መንገድ መሪ ነው። መንገድ ሊመራቸው ተነጋግረው ነበር። በትክክልም በተባለበት ጊዜ ደረሰ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከተውር ዋሻ ውስጥ ወጥተው ወዴት? ወደ መዲና ጉዟቸውን አረጉ። ጉዟቸውን ሲያረጉ ግን በጣም ረዥም መንገድን የተጠቀሙት፣ አሳቻ ይኬድባቸዋል የማይባሉ መንገዶችን ነበር የተጠቀሙት። ሰዎች ታዲያ 100 ግመልን ለማግኘት እያንዳንዳቸው በተለያየ አቅጣጫ ፈለጉ። በሰሜን ፈለጉ፣ አላገኙም።
በስተቀኝ ሄዱ፣ በስተግራ ሄዱ፣ አላገኙም። ነገር ግን አንድ ሰው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በስተደቡብ ጉዞ ላይ ሳሉ ተከታትሏቸዋል ይባላል። ይህም ሱራቃ ኢብን ማሊክ የተባለ ሰው ነው። ምን ይላል ራሱ በአንደበቱ ሲናገር፣ አንዴ እንዲህ ተቀማምጠን ሳለ የተወሰኑ ሰዎች መጡ። አንድ ሰው መጣና እንዲህ አለ፣ ሶስት ሰዎች እንዲህ በዚህ አቅጣጫ ሲሄዱ ሲያልፉ ተመልክቻለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው አንድ ላይ እነሱ ሳይሆኑ አይቀርም አለ። የለም የለም አልኩት አለ። የለም የለም ዝም በል አልኩትና በምልክት የለም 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 ሌሎች ሰዎች ናቸው የጠፋባቸውን ከብት ፍለጋ ሲሄዱ ተመልክቻለሁ አልኳቸው። ዋሸ። ለምን ሄደው አግኝተው ረሱልን ሰለላሁ ዐለይሂ ወሰለምንና አቡበክርን 100ውን ግመል እንዳያገኙ ነው። ከዛው ትንሽ ተቀመጥኩና ቀስ ብዬ ሹሉክ ብዬ ወጣው አለ። ወደ ቤት የገባውና ፈረሴን አዘጋጁልኝ፣ ሩምሒን ጦሬን አዘጋጁልኝ፣ ቀስቴን አዘጋጁልኝ፣ ምንድን ነው የጦር ልብሴን አዘጋጁልኝ፣ እቺ የምትለበሰዋን ቆብ አዘጋጁልኝ። እነዚህን ነገሮች ከጦር ጋር የሚያስፈልጉኝን ነገሮች አስተካክዬ ከፊት ለፊት አቅጣጫ ሳይሆን ሰዎቹ አይተው እንዳይከተሉኝ ከኋላ ሄጄ 100 ግመል ለማግኘት ተሽቀዳድሜ ወጣው ይላል። ከዛም መንገድ ላይ በትክክልም ደረስኩባቸው። እየተጠጋው እየተጠጋው ሲሄድ አቡበክር ይዞራሉ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ወደ እኔ ዞር ብለው አይመለከቱም አለ። ድንገት ብቻ የፈረሴ የፊት ለፊት ሁለት እግሮች መሬት ውስጥ እስከ ጉልበት ምናምን ድረስ ሲሰምጥ ተመለከትኩኝ አለ። በዚህም የተነሳ እኔ ከፈረሱ ላይ ወደቅኩ። እንደማልደርስባቸውም በተንኮሉም እንደማላገኛቸው አወቅኩ። ከዛም ድጋሚ ተነሳው፣ ሁለት ጊዜ ሞከርኩ፣ ደጋግሜ ሞከርኩ፣ ምንም እንደማይሆን ገባኝ። አንዴማ ፈረሱ ኮቴውን ሲያወጣ አዋራ ተነሳና እነሱን ሸፈነብኝ። የዚህን ሰዓት የፈረሴን ኮቴ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተደጋጋሚ እንዲያስወጡልኝ በሳቸው የተነሳ ፈረሴ እንዲህ እንደሆነ እየነገርኳቸው ቃል እየገባው፣ ነገር ግን የፈረሴ እግር ሲወጣ 100 ግመሉን እያስታወስኩ ምንል ነበር፣ እሳቸውን ለመያዝ እጣደፍ ነበር። ከዛም መጨረሻ ላይ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ጠርቼ ቃል ኪዳን እንዲገቡልኝና እኔ ከዚህ በኋላ ያሉ ሰዎችን እንደምመልስላቸው ነገርኳቸው። እሳቸውም ሱራቃ ሆይ አሉ፣ ሱራቃ ሆይ የኪስራን አምባር ብትለብስ ምን ይሰማሃል? ምን ትላለህ? የኪስራን አምባር ኪስራ ኢብኑ ሁርሙዝ አልኳቸው። የፋርስ በሰዓቱ ትልልቅ የሚባሉ ግዛቶች አሉ። የሮም ግዛት አለች፣ የፋርስ ግዛት አለች፣ የግብፅ ግዛት አለ፣ የሀበሻ ግዛት አለ። እነዚህ ግዛቶች ዓለም ላይ ትልቅ የተባሉ ግዛቶች እነዚህ ነበሩ። ፋርስ አንደኛ ወይም ሁለተኛ የሆነ ከሮም ጋር የሚፎካከር ግዛት ነው። አንዴ ሮም ከፍታ ላይ ትሆናለች፣ አንዴ ፋርስ ከፍታ ላይ ትሆናለች። ይሄ የፉክክር የውድድር አይነት ነገር ነበራቸው። ፋርስ ኢብኑ ሁርሙዝ ብዬ ጠየኳቸው። የንጉሱን አምባር አው አረ ጻፉልኛል። የዚህን ሰዓት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነበረ ባገኙት ነገር አጥንት ላይ ነው ይላሉ። አንዳንዶች ደግሞ የለም ብራና ላይ ነው ተጻፈለት ይላሉ። ምን ሙስሊሞች የኪስራን ሀገር ሲከፍቱ ይሄ ረሱልን ሰለላሁ ዐለይሂ ወሰለም ሲከተል የነበረው ለ100 ግመል ብሎ የኪስራን አምባር ከወርቅ ከእንቁ የተሰራውን አምባር ማን እሱ ይለብሳል የሚል እንዲለብስ የሚል ምን ተሰጥቶታል? ወረቀት ተሰጥቶታል። ተመለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጉዟቸው ላይ ሲሄዱ አቡበክር ታዋቂነት ነበራቸው። በንግድ የተነሳ ይጠይቋቸዋል። ይህ ሰው ማን ነው ብለው ሲጠይቋቸው ረሱልን ሰለላሁ ዐለይሂ ወሰለም ይሄማ መንገድ የሚመራኝ ነው ይላሉ። ረዲየላሁ ዐንሁ። መንገድ የሚመራኝ ነው ሲሉ ሰዎች ምን ይረዳሉ? አቅጣጫ የሚጠቁሟቸው ከሀገር ሀገር መንገድ የሚጠቁሟቸው አድርገው ይረዳሉ። አቡበክር ግን ረዲየላሁ ዐንሁ ማለት የፈለጉት ቀጥተኛውን የህይወት ጎዳና የኢስላምን ጎዳና የሚመሩኝ ናቸው፣ ነቢዬ ናቸው ማለቱ ነው። ረዲየላሁ ዐንሁ። አላህ ኸይር ስራውን ይውደድለትና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰፈር 29 ላይ ተነስተው ረቢዕ 12 በተወለዱበት ዕለት ሰኞ ዕለት የመዲና ቁባ መስጂድ ያለበት ስፍራ ላይ ገቡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚህ ስፍራ ላይ ሄደው ምንን ሰሩ? መስጂድን አነጹ።
የመዲና ሰዎች ታዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አያውቁም ነበር፣ ይጠባበቁ ነበር። መውጣታቸው ከተነገረበት ጊዜ አንስቶ ይጠባበቁ ነበር። ምንድን ነው የሚከሰተው? እሳቸውን ለማየት ጓግተዋል። ምን ይላሉ? ሌሊት ንጋት ስትመጣ እንወጣለን። ከዛው እንወጣና ፀሐዩ ምንም አይነት ጥላ እስከማይኖርበት ሰዓት ድረስ እሳቸውን እንጠብቃለን። በዚህ ሁኔታ ሁሌ ስንመላለስ አንድ ቀን ልክ እሳቸው የመጡበት ቀን ላይ ተነስተን ሰኞ ረቢዕ 12 ወጣን ይላሉ። ወጣንና ጠበቅናቸው፣ አላገኘናቸውም። ፀሐዩ በጣም ሲበረታ ምንጠለልበትን ነገር ስናጣ ተመልሰን ገባን። ይህኔ ታዲያ አንድ አይሁዳዊ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲመጡ ተመለከተና እናንተ የቂላ ልጆች ሆይ አለ። ቂላ ልጆች አውስና ኸዝረጆችን ማለት ነው። ይሄው የምትፈልጉት እንደዛ ስትንከራተቱበት የነበረ ሰዋችሁ መጥቶላችኋል አለ። የዚህን ሰዓት ወንድ ሴቱ ተሰብስቦ ወጣ። ሕፃናት፣ ሴቶች፣ በአጠቃላይ ሁሉም ተሰብስቦ ወጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአቡበክር ጋር ሆነው ወደ መዲና ይገባሉ። ይህኔ ሁለቱም ግመሎቻቸው ላይ ነበሩ። ማናቸው እንደሆነ መለየት አልቻሉም። አቡበክር ምንም እንኳን ከረሱል ሰለላሁ ዐለይሂ ወሰለም በ2 ዓመት ቢያንሱም ሽበት ግን ነበረባቸው። ረሱል ሰለላሁ ዐለይሂ ወሰለም በሚያርፉ ሰዓት እንኳ ጸጉራቸውና ጺማቸው ላይ ያለው ሽበት ቢቆጠር ከ17 ከ18 ወይም በአንዳንድ ዘገባ ከ20 ዘለላ ከ20 ምንድን ነው የሚባለው የጸጉር ዘለላ ምን የሚል አልነበረም፣ የሚያልፍ አልነበረም ሰለላሁ ዐለይሂ ወሰለም። ለዛ አቡበክርንም አድርገው ያስቡ ነበር። የዚህን ሰዓት አቡበክር የአላህን መልእክተኛ ሲጠልል ተመለከቱ። በሌላ ዘገባ ካባውን አነሳና መሬት ላይ አነጠፈ። የአላህ መልእክተኛ ግመል ሰለላሁ ዐለይሂ ወሰለም ካባው ላይ ሄደች። ያኔ እሳቸው የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን አወቁ። በጣም ተደሰቱ። ሴቶች የት አሉ እያሉ ለማየት ጓጉ። ልጆች፣ ወጣቶች ምን ላይ የተምር ዛፎች ላይ ወጡ። ሴቶች ተሰብስበው፣ ህፃናቶች ተሰብስበው ጠለዐ አልበድሩ ዐለይና ሚን ሰኒያት ልወዳዒ ወጀበ ሽክሩ ዐለይና ማ ደዓ ሊላሂ ዳዒ አዩሃ ልመብዑሱ ፊና ጂእተ ቢልአምሪ ልሙጣዒ ጂእተ ሸረፍተ ልመዲና መርሐበን ያ ኸይረ ዳዒ እያሉ እየገጠሙ ግጥሞችን እያሉ ረሱልን ሰለላሁ ዐለይሂ ወሰለም በደስታ ተቀበሏቸው። አንተ ወደኛ የተላክ ሰው ሆይ አዩሃ ልመብዑሱ ፊና ጂእተ ቢልአምሪ ልሙጣዒ ታዛዥ በሆነ በምንታዘዝበት ጉዳይ መጣህን ይላሉ። አዩሃ ልመብዑሱ ፊና ጂእተ ቢልአምሪ ልሙጣዒ ጂእተ ሸረፍተ ልመዲና መዲናን ልታከብራት ልታልቃት ክብሯን ከፍ ልታረግላት መጣህ። መርሐበን እንኳን ደህና መጣህ። ያ ኸይረ ዳዒ አንተ መልካም ተጣሪ ሆይ እንኳን ደህና መጣህ። አንተ መልካም ተጣሪ ሆይ እንኳን ደህና መጣህ እያሉ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በፍቅር በደስታ በእልልታ ተቀበሏቸው ሰለላሁ ዐለይሂ ወሰለም። መዲና ሲገቡ ቁባ ላይ የተወሰኑ ጊዜ ቆዩ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስን ቆዩና ጁሙዓ ወጡ። በኒ ሳሊም የተባለ ቦታ ላይ ሄደው የጁሙዓ ሰላትን ለመጀመሪያ ጊዜ ሰገዱ። ልክ የከተማዋ መሃል ስፍራ ላይ ከመድረሳቸው በፊት የሁሉም ጎሳ አለቆች እየመጡ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም እኔ የተከበርኩ የዚህ ጎሳ አለቃ ነኝ፣ ኑ እኛ ዘንድ ረፉ፣ እኛ እንረዳዎታለን፣ ቁጥራችንም በርካታ ነው፣ ኃይልም አለን፣ ኑ እኛ ዘንድ እያሉ ይጠይቃሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደዑሃ ግመሌን ተውልኝ፣ ደዑሃ ፈኢነሃ ማእሙራ እሷ እኮ ታዛዥ ናት፣ እሷ የሰፈረችበት ቦታ ላይ የኔ መስጂድና ቤቴ ይሆናል አሉ። አንድ ጎሳ ላይ ትደርሳለች። የዚህን ሰዓት የጎሳው ተከታዮች የዛ ጎሳ አባላት እጅግ በጣም ይደሰታሉ። እኛ ጋር ታርፋለች ብለው ያስባሉ። ይህኔ እያለፈች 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 ስትሄድ የጎሳው አባላት ውስጥ ያሉ ሰዎች ቤቶቻቸው በታለፈ ቁጥር ያዝናሉ። ሙሉ ጎሳው ደግሞ ሲታለፍ ጎሳው ሙሉ ያዝናል። እንዲህ እያለ እነዚህ ሲያዝኑ፣ ሌሎች ጎሳዎች ደግሞ ከኋላ ያለው ስፍራ ደስ ይላቸዋል። እዚህ ካላረፈች እኛ ጋር ታርፋለች ብለው ተስፋ ያደርጋሉ። በዚህ አይነት ሁኔታ ላይ የተለያዩ ጎሳዎችን እያለፈች ሄደች። የታለፉ ጎሳዎች ያዝናሉ። ገና የሚካሄድባቸው ጎሳዎች ደግሞ ይደሰታሉ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ጉርብትና እናገኛለን ብለው በማሰብ ግመሏ አንዲት ስፍራ ላይ ሄደችና መሬቱን እንደ ማሽተት እንደ መቃኘት አለች። ይህኔ እዛ ቦታ ላይ የነበሩ ሰዎች ተደሰቱ። ይበልጥ ደግሞ አንድ ሰው እጅግ በጣም ተደሰተ። ኻሊድ ብን ዘይድ ወይም አቢ አዩብ አልአንሳሪ ይባላል ረዲየላሁ ዐንሁ። ደስ ብሎት እያለ ደስታው ብዙም ሳይቆይ ግመሏ ተነስታ ሄደች። የዚህ ሰዓት ላይ እጅግ በጣም ሐዘን ገባው፣ ሐዘነ፣ በጣም ተሰማው። የሐዘን ስሜት ውስጡን አናወጠው። ይህኔ ግመሏ ብዙም ሄዳ አራቀችም። ተመልሳ ያው ቦታ ላይ መታ ስታርፍ ፍጠን ብሎ የአላህ መልእክተኛ እኔ ጋ ነው የሚያርፉት፣ ከዚህ ቦታ ቅርቡ የኔ ቤት ነው፣ እኔ ነኝ ጎረቤቶ፣ እቃው እኔ ጋ ነው የሚሆነው፣ እኔ ጋ ነው የሚያርፉት አለና እቃቸውን ይዞ ወደ እርሱ ቤት ገባ። ረዲየላሁ ዐንሁ ሰለላሁ ዐለይሂ ወሰለም። ቤቱ ምድርና ፎቅ ነበር። ፎቁ ላይ እንዲሆኑ ፈለገ። እሳቸው ግን የሚመጣብኝ አካል እጅግ በጣም ብዛት አለው፣ በርካታ አለው። ለእኔም እኔን ለመዘየር ለሚመጡ ሰዎችም የተሻለ የሚሆነው ምድሩን ብጠቀም ነው አሉ። እሺ ያለ በጣም ተሰምቶት ብዙ ጊዜ ጥያቄ ያቀረበ ቢሆንም ረሱል ሰለላሁ ዐለይሂ ወሰለም ይሄን ስላሉት ተስማምቶ እየኖረ፣ ነገር ግን አንድ ቀን ላይ ምን ተከሰተ? ውሃ ተደፋበት። ላዩ ጣራው ወይም የሱ ምድሩ ጣውላ ነበር። ውሃ እንዳይገባ ወደ ረሱል ሰለላሁ ዐለይሂ ወሰለም እንዳይወርድ ብሎ ብርድ ልብሱን አንስቶ ውሃውን ማዳረቅ ጀመረ ረዲየላሁ ዐንሁ። ለተወሰነ ጊዜ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዛ ቆዩ። ከዛው መስጂዳቸው ተሰርቶ ከተጠናቀቀ በኋላ ቤቶቻቸው ተሰሩ። መስጂዳቸውና ቤታቸው ከተሰራ በኋላ እሳቸውም ተነስተው ወደ ቤታቸው ገቡ። የመጀመሪያ ስራቸውም የሆነው መዲና ላይ መስጂድን ማነጽ፣ መስጂድን መገንባት፣ ተርቢያ የሚደረግበት፣ ህዝብ የሚታነጽበት፣ አምልኮታዊ መለኮታዊነት የሚሰበክበት፣ አኽላቅየን ስነ ምግባራዊ የሆኑ ትምህርቶች የሚሰጥበት፣ ግብረ ገባዊነትን ትስስርን የሚያጠናክሩ ትምህርቶች የሚሰጡበት፣ ለሙስሊሞች ሁሉ ነገራቸው ሁሉ መነሻቸው የሆነ መስጂድ የመገንባት ስራ ነው ሰለላሁ ዐለይሂ ወሰለም የሰሩት። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስደት ምን እንማራለን ከተባለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ችግር ውስጥ መቆየትን አልፈለጉም። ያ ሁሉ ዓመታት ቆዩ። ነገር ግን እንደተፈቀደላቸው ወደ ስደት ወጡ። ስደት ሲወጡ የተጠቀሙበትም ሰዓት አቡበክር ላይ ማንም ሰው እንዳያይባቸው የዙሁሩን ወቅት ነው። ፀሐይ በጣም በሚያቃጥልበት ሰዓት ላይ ለዛውም ፊታቸውን ተሸፍነው ሰለላሁ ዐለይሂ ወሰለም፣ ምክንያቱም ማንም ሰው እንዳያውቅባቸው አላህ ይጠብቃቸዋል። ግን ራሳቸውን ይጠብቃሉ፣ ሰበብን ያደርሳሉ። ፊታቸውን ተሸፍነው ማንም እንዳያያቸው ሄዱ። አቡበክር ላይም ያቀዱት እቅድ ነበር ባልደረባነት። ዓልይ ላይም አማናን የመመለስ ስራ፣ እሱም 3 ቀናትን ከሳቸው በኋላ ቆይቶ አማናዎችን ከመለሰ በኋላ በስደት እሳቸው ዘንድ ደረሰ፣ ተቀላቀላቸው ረዲየላሁ ዐንሁ። ሌላው ቦታቸው ላይ ዓልይን አድርገው መውጣታቸው ለምን? ይሄም የጠላትን ኃይል እንዲዘናጋ ያሴሩባቸውን ያህል ኃይላት እንዲያዘናጉ ለማድረግ ነው። ወኢዝ የምኩሩ ቢከ ለዚነ ከፈሩ፣ እነዚያ ከሃዲያን አንተ ላይ በተመካከሩ ጊዜ ሊዩስቢቱከ፣ እዛው አስረው ከተማው ላይ ሊያስቀሩህ፣ አው ሊየቅቱሉከ፣ ወይም ሊገሉህ፣ ወይም ደግሞ ከከተማው ሊያስወጡህ በተመካከረ ጊዜ የሆነውን አያስታውስ። ወየምኩሩነ፣ በአንተ ላይ እኮ ይመክሩብሃል፣ ያሴሩብሃል። አላህ ደግሞ ሴራቸውን መልሶ ያሴርባቸዋል፣ ሴራቸውን በላያቸው ላይ ይመልስባቸዋል አለ። አላህ ጥበቃ እንዳለ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ሰበብ አድርሰዋል። የአስማ ድርጊት፣ የዓብደላህ ድርጊት፣ የዓሚር ኢብን ፉሀይራ ድርጊት፣ ይሄ ሁሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዚህ ጉዞ መሳካት ያደረጉት ዘዴ ያደረጉት እቅድ ነበር። ሌላው የተጠቀሙበት መንገድ ወደ መዲና አቅጣጫ መሄድ እየቻሉ አሳቻ መንገድን መርጠዋል። ሰለላሁ ዐለይሂ ወሰለም አላህ ነው የሚጠብቃቸው። ነገር ግን እሳቸውም ምን አድርሰዋል? ሰበብን አድርሰዋል።
እኛም በህይወታችን አላህ ይረዳናል፣ አላህ ይደግፈናል። ነገር ግን እኛ በሁሉም የህይወት ዘርፋችን ላይ ሰበቦችን ማድረስ ልምድ ሊኖረን ይገባል። በዚህ ስደት ላይ የማትረሳ አንድ እንስሳ አለች። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የሰውነት ገጽታ፣ ቁመናቸውን፣ የፊታቸውን፣ የአፍንጫቸውን፣ የአይናቸውን ውበት፣ color፣ የፀጉራቸውን አጠቃላይ በወስፍ ደረጃ ብዙውን የገለጸችው እሷ ናት የተባለላት አንዲት ሴት አለች። እችም ማን ትባላለች? ኡሙ ማዕበድ፣ የማዕበድ እናት ተብላ ትጠራለች። ረዲየላሁ ዐንሃ። ይህቺ ሴትና የአላህ መልእክተኛ ምንድን ነው እዚህ ታሪክ ላይ ያገናኛቸው ያስተሳሰራቸው ከተባለ፣ መንገድ ላይ የሄዱ እያለ እዚህ ቦታ ላይ እሷ ያለችበት ቦታ ላይ አረፉ። ከዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቁ እንድታስተናግዳቸው። በልጇ አማካኝነት ያላትን ምግብ ላከችላቸው። ቸር ነበረች። ሚታለብ ነገር ካለ ብለው ጠየቁ። ፍየል፣ ግመል የለም፣ ይህቺ ፍየል ብትሆን እንጂ። ሌላው እረኛ ወይም አባትየው ባለቤቷ ይዞ ወጥቷል ከብቶችን። እዛች አንዲት ፍየል አለች። እሷም ወተት አትሰጥም፣ ወንድም አልተጠጋትም፣ አልወለደችም አሉ። እስኪ አምጧት ተባለ። ረሱል ሰለላሁ ዐለይሂ ወሰለም ወተቶቿን ጫፉን እያጠቡት ቢስሚላ ቢስሚላ አሉ። የወተት ማለቢያን ጠየቁ። ያ የወተት ማለቢያ ተሰጣቸው። አለቡ፣ ስጧት አሉ ሰለላሁ ዐለይሂ ወሰለም። እሷ ጠጣች፣ ልጇ ጠጣ፣ አቡበክር ጠጣ። የመጨረሻው ጠጪ የሆኑት እሳቸው ነበሩ ሰለላሁ ዐለይሂ ወሰለም። ይህ በዚህ ወቅት ላይ ከተከሰቱ ተአምሮች ነው። ብዙ ተአምራቶች ተከስተዋል። የሱራቃ ክስተት አለ። የሱራቃ ክስተት አለ። የፈረሶቹ የፊት ለፊት እግሮቻቸው መሬት ውስጥ መቀበር፣ ይሄ ተአምር ነው። የሱራቃ በዑመር ኢብን አልኸጣብ ዘመን ላይ የኪስራን አምባር በትክክል ተነስቶ መልበስ፣ ይህ ተአምር ነው። የተለያዩ ተአምራቶች ተከስተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በዓንከቡት ደካማ ባለው የሸረሪት ቤት ጠብቋቸዋል። በአንዲት እርግብ ቤት ሰርታ ጎጆዋን ጥላ እንቁላል በማስቀመጧ የተነሳ አላህ ስብሓነሁ ወተዓላ ጠብቋቸዋል። የአላህ ጥበቃ እንዳለ ግን የእሳቸው ሰበብ ማድረስ ግን አልጠፋም ነበር። የአላህ መልእክተኛ ሰበብ ያደርሱ ነበር፣ ሰበብን ያደርሱ ነበር። በዚህም የተነሳ ነው አላህ ስብሓነሁ ወተዓላ ኡሑድ ጦርነት ላይ፣ የተለያዩ ዘመቻዎች ላይ፣ የተለያዩ አደጋዎች በሚደርሱ ሰዓት ላይ እሳቸው ምን ያደርጉ ነበር? ጥንቃቄ ያደርጉ ነበር። አላህ ስብሓነሁ ወተዓላ መጨረሻ ላይ የማንኛውም ሰው አደጋ አያገኝህም እስኪላቸው ድረስ ዘበኛ ሁሉ እስከ ማድረግ ደርሰው ነበር ሰለላሁ ዐለይሂ ወሰለም። የተንኮለኞችን ሴራ ምን ከማድረግ አንጻር? ከመመከት አንጻር። በኡሑድ ጦርነት ላይ ሲወጡ የጦርነቱ ከባድነት ሁለት ጥሩሮችን የጦር ልብሶችን ለብሰው ነበር ሰለላሁ ዐለይሂ ወሰለም የወጡት። ለዛ ሰበብ ማድረስ ጥንቃቄ ማድረስ ከተወኩል ጋር ምን የሚል አይደለም፣ የሚቃረን አይደለም። ሰበብ እናደርሳለን፣ አላህ ላይ ደግሞ እንመካለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያደረጉት ስደት የለውጥ ስደት ነው። ከዛች ጊዜ በኋላ እስላም ሀገር ተመሰረተለት። ያ ሁሉ የችግር ህይወት አለፈና እስላም በግልጽ የሚሰበክበት፣ ሙስሊሞች ኃይል አደራጅተው ከጠላቶቻቸው ጋር የሚዋጉበት፣ የተለያዩ ፍቱሓቶችን የሚያረጉበት፣ ከሮም ሰራዊት ጋር፣ ከቁረይሽ ሰራዊት ጋር፣ ከጣኢፍ ሰራዊት ጋር፣ ከተለያዩ ጠላቶቻቸው ጋር ውጊያዎችን የሚያረጉበት፣ ሀገር የሚመሰርቱበት፣ ዳዕዋውን የሚያሰራጩበት፣ ወደ ሀበሻ ንጉስ፣ ወደ ሮም ንጉስ፣ ወደ ፋርስ ንጉስ ደብዳቤ የሚልኩበት ሌላ አድካሚ ዓመታት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመካውን 13 ዓመት አላረፉም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከስደቱ በኋላ ዳዕዋቸው ላይ ተከታዮቻቸው ላይ ለውጥ ይፈጠር እንጂ እሳቸው አላረፉም ነበር። አላህ ይዘንላቸው። አላህ ሰላም፣ እዝነት፣ በረከቱን በእርሳቸው ላይ ያድርግ። ረዲና ቢላሂ ረባ ወቢልእስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።